Maybe በዚህ ቪዲዮ የምትሰሙት ነገር ሌላ ቦታ ላትሰሙ ትችላላችሁ። ለምን ካላችሁ ስለ ዩቲዩብ ማንም ያላወራባቸው ዋና አራት ነጥቦች አንስተን እንወያያለን ማለት ነው። ዋና አራት ምክንያቶች አንድ YouTuber ሊያቆምበት የሚችል አራት ታኮች እንመለከታለን ማለት ነው። በተለይ ሶስተኛው እኔንም እስከ ቅርብ ወዲህ ያስቸገረኝ የነበረው ታኮ ነው ማለት ነው። እና በጣም በጣም ወሳኝ የሆኑ አራት ነጥቦች አንስተን እንወያያለን ማለት ነው። ቪዲዮን እስከ መጨረሻ መከታተል አለባችሁ። በተለይ ሶስተኛውና አራተኛው maybe አሁን እናንተ ራሱ ልትሰሩ ስለምትችሉ ቪዲዮ ይጠቅማችኋል። እስከ መጨረሻ መከታተላችሁን እንዳትረሱ። ወሬ ሳላበዛባችሁ ቀጥታ ወደ አንደኛው እንገባለን ማለት ነው። እሱም ምን መሰላችሁ? ዩቲዩብ ላይ ስትመጡ ዝም ብላችሁ አዲስ ቪዲዮ create ማድረግ አይጠበቅባችሁም። ማለትም እንዲህ ስላችሁ ብዙ YouTuber ኦች ዩቲዩብን ሲጀምሩ የሆነ ከራሳቸው create አርግተው ነው የሚጀምሩት ማለት ነው። አሁን ብዙ ጊዜ ስትመለከቱ ዩቲዩብ ላይ ያሉት content ኦች በጣም ብዙ ጊዜ repetitive የሆኑ content ኦች ስለሆኑ ከዛ ላይ idea ውን ወስዳችሁ መስራት ትችላላችሁ ማለት ነው። እንዲህ ስላችሁ ሙሉ ለሙሉ ኮፒ ማድረግ ሳይሆን idea ውን just idea ውን ወስዳችሁ መስራት ትችላላችሁ ማለት ነው። አሁን ዩቲዩብ ላይ ሄዳችሁ ከተመለከታችሁ ራሱ maybe አሁን ያያችሁት ቪዲዮ ከዚህ በፊት አይታችሁ ይሆናል፣ ግን በሌላ መንገድ ነው ያያችሁት፣ በሌላ ሰው ነው የተመለከታችሁት፣ በሌላ idea ነው የተመለከታችሁት። ከሌላ idea ጋር ተቀላቅሎ ስለተመለከታችሁት maybe ልትረሱት ስለምትችሉ ቪዲዮ ሌላ ሊመስላችሁ ይችላል። አሁን አንድ ምሳሌ በዜና እንውሰድ። አንድ ዜና የሚወድ ሰው የሆነ ዜና የሚተርክ አንድ ሰው አለው እንበልና አሁን ለምሳሌ እናንተ አቤል ብርሃኑን የምትመለከቱ ከሆነ ከሌላ ሰው ዜናውን ከሰማችሁ ራሱ ድጋሚ ከአቤል ብርሃኑ ስትሰሙት ሌላ አይነት idea ስለሚኖረው እሱ ከራሱ ጋር አገናኝቶ ከራሱ story ጋር አገናኝቶ ስለሚያወራ ቪዲዮ አዲስ ይሆንባችኋል ማለት ነው። ስለዚህ ይሄን ነጥብ በጣም እዚህ ላይ መስራት አለባችሁ ማለት ነው። ዝም ብላችሁ create ማድረግ የለባችሁም። ብዙ ሌላ YouTuber ኦች የሰሩትን content update ማድረግ ትችላላችሁ። አሁን ለምሳሌ አንድ ቪዲዮ ዩቲዩብ ላይ ተመልክቻለሁ። እሱም ምን ይላል? በ2025 ዩቲዩብ አከፋፈት ይላል። ዩቲዩብ አከፋፈት ሁሌም ተመሳሳይ ነው። Maybe update ካላረጉት እንጂ ተመሳሳይ ነው። So 2025 የሚለውን ተመልክቶ update እንደኖረ ይጠብቃል፣ ይገምታል ማለት ነው። So updated የሆነ መረጃ ስለሚፈልግ እሱን ይመለከተዋል ማለት ነው። Automatically 2025 የሚለውን ይመለከታል። አሁን ሌላ ምሳሌ ስንወስድ ሁለት ቪዲዮ አሉ እንበል። ሁለቱም ስለ ዩቲዩብ ነው የሚያወሩት እንበልና አሁን እናንተ የቱ አንዱ አሁን የተለቀቀው፣ አንዱ maybe ከአንድ ወር ከ2 ወር በፊት የተለቀቀው፣ እናንተ የምትመለከቱት አሁን የተለቀቀው ነው። ማለትም የሆነ update እንዳለ ስለምትገምቱ ስለዚህ ነው ማለት አሁን የተለቀቀው የምትመለከቱት። በጣም ይሄ point አውርቼም ሊጨርስ ስለማልችል እናንተ ገብታችሁ ብትመለከቱ በጣም ነው የምትጠቀሙት። እንደዚህ እንደዚህ ሌላ መረጃው ሁሌ updated ስለማይሆን እናንተ update አድርጋችሁ በራሳችሁ መመልከት ትችላላችሁ ማለት ነው። ቀጥታ ወደ ሁለተኛ እንሄዳለን። ሁለተኛው ደግሞ መሰላችሁ ዩቲዩብ ላይ አንዳንድ ሰው ዩቲዩብ በ2 ወር monetize ይሆናል፣ አንዳንዱ በ3 ወር፣ maybe አንዳንዱ በ2 በ3 ዓመት ነው የሚሆነው ማለት ነው። ለምሳሌ አሁን ሚስተር ቢስትን ከወሰድ አንደኛ YouTuber አሁን ወደ 4 ሚሊዮን 430 ምናምን ሚሊዮን subscriber ያለው ማለት ነው። እሱ በአንድ አመት ውስጥ 700 ቪዲዮ ለቆ ወደ 1000 2000 subscriber ነበሩ በአንድ አመት ማለት ነው። እና እኔና እናንተ ብትሆኑ አሁን እዚህ ጋር ታቆሙ ነበር። ነገር ግን ዩቲዩብ ለሁሉም ሰው ተመሳሳይ አይነት growth ላያሳይ ይችላል። ለምሳሌ አንዱ ቶሎ ሊያድግ ይችላል፣ አንዱ ቶሎ ላያድግ ይችላል ማለት ነው። እናንተ ቶሎ ካላደጋችሁም ትዕግስት አርግታችሁ መጠበቅ አለባችሁ ማለት ነው። ሁሉም የራሱ time ስላለው እናንተ እንደዛ ታሳቢ አርግታችሁ መጠበቅ አለባችሁ ማለት ነው። እኔ ለምን ቪዲዮ ለምን አላደገም፣ ለምን viral አልወጣም፣ ዩቲዩብ እንደዚህ እንደዚህ ነው ከማለት ውጪ ዩቲዩብ ላይ በጣም ነው ትዕግስት የሚያስፈልገው። ስለዚህ ዩቲዩብ ላይ በጣም ትዕግስት ማድረግ አለባችሁ ማለት ነው። እና ሶስተኛውና በጣም ወሳኝ ያልኳችሁ ነገር ምን መሰላችሁ? Find your competitor ማለት ነው።
እሱም competitor ኣችሁን መፈለግ አለባችሁ። ከእናንተ ቻናል ጋር ተመሳሳይ ሀሳብ ያላቸውን ቻናሎች ፈልጋችሁ ከነሱ ጋር መስራት አለባችሁ ማለት ነው። YouTube ላይ ብቻችሁ መስራት ብዙ ጊዜ በጣም ከባድ ነው። ማለትም እናንተ 24 ሰዓት እሱን አትመለከቱም። ሌላ ስራ አላችሁ፣ የራሳችሁ ህይወት አላችሁ። ስለዚህ እሱን አትመለከቱም። ከሌላ ሰው ጋር connection ሲኖራችሁ ግን update መውሰድ ትችላላችሁ። ከነሱ idea share መደራረግ ትችላላችሁ። ብዙ ጊዜ እናንተ subscribe ካልኖራችሁ competitor ኣችሁን ትፈልጋላችሁ። አሁን ለምሳሌ YouTube በ2025 አከፋፈት የሚል ቪዲዮ idea ያለኝ እንበልና ከዛን ከዚህ ይሄ ቪዲዮ አሁን 2024 ተሰርቶበት ይሆናል። ከዛን እዛ ላይ ገብቼ ከሱ ሰውዬ ጋር mention አድርጌው ልሰራው እችላለሁ። ማለትም ቪዲዮን ስለቀው YouTube ለዛ ሰዎች ተከታዮች suggest እንዲያደርገው ልሰራው እችላለሁ ማለት ነው። እና በጣም idea ላይ ይጠቅማችኋል። እዛ ውስጥ ገብታችሁ comment ኦች ላይ መፈለግ፣ ብዙ ሰው እየፈለጉ ያለው ቪዲዮ ፈልጋችሁ መስራት ትችላላችሁ ማለት ነው። ሰውዬው ራሱ maybe አይቶ ሊሰራ እያሰበ እናንተ እሱን ቀድማችሁ ልትሰሩ ትችላላችሁ። ከዛ የእሱን channel mention አድርጋችሁ ምናምን እሱ ጋር እንዲደርስ አድርጋችሁ subscriber ኦቹን ወደ እናንተ መሳብ ትችላላችሁ ማለት ነው። በዚህ መንገድ በጣም በጥቂት ጊዜያት maybe monetize ራሱ ሊያስደርጋችሁ ይችላል ማለት ነው። ይሄን ነገር እንደ ቀላል አትዩት ማለት ነው። Competitor ኣችሁን ፈልጋችሁ maybe አራት አምስት ካስቀመጣችሁ አሁን ቪዲዮ እነሱ ለቆ አንዱ viral ከወጣ ከሱ ስር ሄዳችሁ ኮፒ ማድረግ ትችላላችሁ። በራሳችሁ ካረጋችሁ ራሱ maybe እሱ related ቪዲዮ ብዙ ጊዜ ስለሚያይ በጣም ነው suggested ቪዲዮ ላይ ራሱ ይመጣል ከዛ ቪዲዮ በታች ማለት ነው። ከዛ እንደዛ በጣም መጠቀም ትችላላችሁ ማለት ነው። አራተኛውና በጣም ወሳኝ የሆነው ነገር መሰላችሁ፣ ያው ብዙ ጊዜ ትሰሙታላችሁ። አራተኛውን ግን consistency ነው። Consistency ስለ YouTube ሲወራ፣ ስለ social media ሲወራ፣ ብዙ ጊዜ ህይወት ላይም ስለ success ሲወራ ብዙ ጊዜ ሰው consistency 4፣ 5 ዓመት፣ 20 ዓመታት ራሱ ይሰራሉ በቀጣይነት ማለት ነው። አሁን ከመጀመሪያ ጋር ስናገናኘው እናንተ consistency ከሌላችሁ ቢያንስ ጀማሪ YouTuber ናችሁ በሳምንት አንድ ቪዲዮ ሁለት ቪዲዮ ማትለቁ ከሆነ YouTube ላይ maybe ብታቋርጡ ይሻላችኋል። ሌላ niche ብትፈልጉ ይሻላችኋል ማለት ነው። ይሄን ለምንድን ነው የምትለው ካላችሁኝ ደግሞ በጣም consistency በጣም ወሳኝ ነው። የአጥንት ጀርባ ነው ማለት ነው የ content creation። እሱንም ታሳቢ ውስጥ አድርጋችሁ መመልከት አለባችሁ ማለት ነው። ቪዲዮ ይሄን ይመስላል። ከወደዳችሁት like እና አሁን በጣም ከወደዳችሁ ደግሞ ቻናሉን subscribe ማድረግ እንዳትረሱ። ይጠቅመዋል ለምትሉ ሰው ደግሞ share ማድረጋችሁን እንዳትረሱ። እና ስለ thumbnail design አንድ የሰራሁት ቪዲዮ አለ፣ እሱን መመልከት ትችላላችሁ። እዛ ውስጥ እንገናኝ።